Hi ሰላም ጤና ስጥልኝ። እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። አዲስ የሆናችሁ እንግዲህ subscribe በማድረግ ቤተሰብ ይሁኑ። እንደዚህም ደግሞ የ notification ደውሏን በመጫን አዲስ ቪዲዮ ስለቅ ቶሎ እንዲደርሳችሁ አድርጉ። እንግዲህ ዛሬ የምንሰራው የነጭ ቅመም አዘገጃጀት ነው። እንደምትመለከቱት እዚህ ጋር ነጭ አዝሙድ አለኝ። የሚያስፈልገኝ ግብአቶችን አቅርቤያለሁኝ። ይሄ ነጭ አዝሙድ ነው። ከዚሁ ከውጭ ሀገር፣ እኔ ውጭ ሀገር ነው ያለሁት። ከውጭ ሀገር ከህንድ store ነው የገዛሁት። በእንግሊዝኛ ajwain seeds ይባላል። እሱን አጥቤ ለቅሜ አዘጋጅቻለሁኝ። እንደዚሁም ደግሞ ዝንጅብል እንደዚህ ከታትፌ አዘጋጅቻለሁኝ። በመቀጠል የሚያስፈልገኝ ነጭ ሽንኩርት ነው። እሱንም እንደዚህ ከታትፌ አዘጋጅቻለሁ። በመቀጠል ምንድን ነው አደርገው? አደርቀዋለሁኝ። እንግዲህ እኔ ማድረቂያ ማሽን ስላለኝ በማድረቂያ ማሽን በ dehydrator ነው ያደረግኩት። እናንተ በፀሐይ ማድረቅ ትችላላችሁ፣ ወይም ደግሞ በ oven ማድረቅ ትችላላችሁ። ከዛ በኋላ እንግዲህ ነጭ አዝሙዱን ትንሽ አምሰዋለሁኝ። እንደምትመለከቱት አመስ አመስ አደርገዋለሁኝ። ያው ቅመም እንደዚህ በእሳት ትንሽ ሞቅ ሞቅ ሲል ይገናል፣ ይወጣል ማለት ነው። ቃናው ይወጣል። እንደዚህ አመስ አመስ አደርገዋለሁኝ። ከዛ ካመስኩት በኋላ እንግዲህ ከደረቀው ነጭ ሽንኩርት እና ዝንጅብል ጋር በደንብ አድርጌ ቀላቅለውና አዋህደዋለሁ ማለት ነው። እንግዲህ ልኬቱን ለመንገር የተጠቀምኩት ነጭ አዝሙዱን በዛ አረገዋለሁኝ። በእንደዚህ በ measuring cup፣ እንደዚህ በመለኪያ ግማሽ ኩባያ ነጭ አዝሙድ ነው ያደረግኩት። የደረቀውን ነጭ ሽንኩርትና ዝንጅብል ደግሞ እያንዳንዳቸውን አንድ አራተኛ ኩባያ፣ አንድ አራተኛ ኩባያ ነው ያደረግኩት። ነጭ አዝሙዱ ትንሽ በዛ ይላል። ከዛ በመቀጠል እንግዲህ እኔ ሁሌ ቅመም የምፈጭባት የቡና መፍጫ አለችኝ። በሱ አደርግና እፈጨዋለሁኝ። ከዛ እንግዲህ እንደዚህ አድርግና ባለኝ በትልቅ የማጣሪያ እቃ ወይም ማጥለያ በእሱ አድርግና በደንብ አድርጌ ያልደቀቀውን አጣራለሁኝ። ከዛ ያው የቀረውን ደግሞ በደንብ ያልተፈጨውን መልሼ እየፈጨሁኝ እስከ መጨረሻ ድረስ እንደዚህ አድርጌ አጣራዋለሁኝ። እንግዲህ ይሄ በብዛት ላልጫ በጣም ቆንጆ ነው። እንደዚሁም ለቀይም ይሆናል እና ለማቁላያ ቅመም በጣም ቆንጆ ነው፣ ያጣፍጥልናል። ይኸው እንግዲህ እንደምትመለከቱት በደንብ አድርጌ ያጣራሁት የተፈጨው ቅመም ይሄንን ይመስላል። ከዛ በደንብ ግጥም በሚል እቃ እከተዋለሁኝ። ከዛ ያዘጋጀሁበትን ቀን እጽፍበታለሁኝ። ከዛ እኔ ደግሞ ቅመም ደጅ አላስቀምጥም ስለሚነፍስበት፣ በደንብ ግጥም በሚል እቃ ካረኩኝ በኋላ ፍሪጅ ነው ማደርገው። ያው ፍሪጅ ሳረግ እንደ ቅድም እንደነገርኳችሁ ያዘጋጀሁበትን ቀን እጽፍበታለሁኝ። እዛ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ።
በሚቀጥለው ቪዲዮ ደግሞ እስከምንገናኝ ሰላም ሁኑ። ከወደዳችሁት ደግሞ like፣ share፣ subscribe ማድረግ አትርሱ። ቻው።